ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከአለማየሁ ገላጋይ ጋር እንገኛለን። አለማየሁ እንዴት ሰነበትክ?
ሰላም ነኝ።
የዛሬው ከአለማየሁ ጋር እንደው በአብዛኛው ልንወያይ የፈለግነው ሙስናና ባህላችን የሚለው ላይ ይሆናል። አንዳንድ ሰዎች ሙስና የሚለው ቃል ራሱ አጸያፊ አይደለም ይላሉ። እንደውም ሙስና ውበትም ነው በአንድ በኩሉ ይላሉ። እና ከስሙ ብንነሳስ አለማየሁ፣ ሙስና ፍቺው ምንድን ነው?
እውነት ነው እኮ፣ አደናጋሪ የሆነ አንድ የሙሉቀን ዘፈን ይሁን ወይ ማናቸው እኛ ማናቡኑ የሚባሉት የፊቷም ደርባባው አቡኑ ሲዘፍኑ የፊቷ ሙስና ይላሉ።
ደርባባው አቡኑ።
እንዲህ አድርጎኝ አማሎኝ ምናምን ይላሉ። ስለዚህ ከውበት ጋር የተያያዘ implication አለው ማለት ነው። ደስታ ተክለወልድ ግን በግዕዝ መበስበስ፣ መንቀዝ ምናምን እንዲህ ነው ይላሉ።
ሙስና።
ሙስና ግዕዝ በግዕዝ ውስጥ ማለት ነው። ሙስና መበስበስ፣ መንቀዝ ነው ይላሉ። Maybe እንዴት እንደመጣም አይታወቅም። ትንሽም ጉቦ የሚለው ሳይሻል አይቀርም። ተግባሩን የሚያነውር ቢሆን ጥሩ ነው። አዲስ ቃል ብዙ ጊዜ ገና ወደ እውቂያ ስትገቢበት ነው። አብረሽ የኖርሽበት የተበላሸና መስተካከል ያለበት ነገር ከሆነ society ው በዛው መጠን የሚያነውረውና የሚነቅፍበት ገና ቃሉን ሲሰማው ወደኋላ ሳብ የሚያደርገው ፍቺ ቢኖረው ጥሩ ነው እና የሙስና አዲስ ይሆናል እንዳልነው ከውበትም ጋር እያሳከረብን በሉ ግፉ ቀጥሉ የሚልም ይመስላል። ይታወቃል። የሙስና ተግባሩ ሲተነተን ስልጣንን አላግባብ ተጠቅሞ ባለፉበት ነገር መክበር፣ ባለፉበት ወዳጅ ዘመድ ማፍራት፣ ባልተገባ ሁኔታ የስሜትና የክብር ጥቅምን መሻት፣ እነዚህን የመሳሰሉ ግን ስልጣንን አላግባብ ተጠቅሞ ከህዝብ የተቀበሉትን ስልጣን አላግባብ ተጠቅሞ ከህዝብ የተቀበልሽውን ዱላ ለራሱ ለህዝብ መምቻ ስታደርጊበት ማለት ነው። ለግል ጥቅም የግል ስሜትን የግል ሀብትን ማካበቻ አድርገሽ ስትመለከቺ ነው። እና የመቀየሩ ነገር አስቸጋሪ ነው። በባህላችን ውስጥም ደግሞ ስትመለከቺ ሙስና ያለው ነገር ማለት በይበልጥ ይሄ ስልጣንን አላግባብ የመጠቀም ጉዳይ አከራካሪም ነው አይደለም?
አዎ፣ ምናልባት እንግዲህ ጉቦ የሚለው ቃል አሁን ያልተፈለገው ሌሎቹንም ሀሳቦች አንድ ላይ ስለማይጠቀልላቸው ሊሆን ይችላል።
በባህላችን ውስጥ
ይሄ በስልጣን መባለግ፣ ይሄ ከክልኝ ለከክልህ የመማለጃው፣ በዘመድ የመስራቱ፣ የንቅዘቱ፣ የቅሌቱ፣ የምኑን ሁሉ አንድ ላይ ሙስና የሚለው ቃል ሁሉንም ይዞ ይሄዳል ብለው ሊሆን ይችላል ይህን ቃል የመረጡት።
ግን እኮ ይኸውልሽ በፊትም አለ እኮ አሁን ሌብነትን ብትመለከቺ የአፍ ሌባ ነው ይላሉ አይደለም? ሌብነትን በተለያየ ዘርፍ እንድትመለከቺ ያደርጋል።
ውሸትም እዛ ውስጥ ይገባል።
ሀብትም የአፍ ሌባ ነው።
ቅጥፈት።
ቅጥፈትም ራሱ ከሌብነት ጋር ቀጥታ link እንዲኖረው አድርገዋል። ምክንያቱም ጉዳቱን ስትመለከቺ ለማህበረሰብ ከሌብነት ጋር ተነጻጻሪ ስለሚሆን ነው። ስለዚህ ሌብነት በሚለው ውስጥ ለምን እንዲካተት አይሆንም? የግድ ሌብነት ማለት አንድ ሰው በመንገድ ሲሄድ ወይ ማጅራቱን መጥቶ ወይ ደግሞ ኪሱ ገብቶ ወይ ክፍት ቤት አግኝቶ ወይ የተቆለፈውን ገንጥሎ ገብቶ የወሰደ ብቻ ነው ወይ ሌብነት? ይሄኛውስ አይሆንም ወይ? ቻናል የተዘረጋለት ከሌብነት ጋር ቀጥታ፣ ምክንያቱም society ው ሌብነትን በደንብ እንደሚያነውረው ስለሚታወቅ ነው። ሌብነትን ካነወረው በሌብነት ቢጠራ የተሻለ ይሆናል። ሙሰኛ ስትዩ ሰውየው ደረቱን የሚነፋ ከሆነ አንገቱን የሚቀልስበት ሌላ መንገድ ትፈልጊለታለሽ፣ ሌላ ስያሜ ትፈልጊለታለሽ። ይሄ ቀጥተኛ ከተግባሩ መስፋፋት ጋር ቀጥተኛ ግንኙነት ስላለው ነው። ለምሳሌ አፈ ንጉሥ ነሲቡ መስቀሎ የሚባሉ አሉ። የአጼ ሚኒሊክ ባለስልጣን ናቸው። መርስዔ ሐዘን ወልደ ቂርቆስ የ20ኛው ክፍለ ዘመን መባቻ ላይ በደንብ ይተነተናል። ሰውየው አፈ ንጉሥ ነሲቡ የፍትህ ሚኒስትር ስለሆኑ በይበልጥ የሌብነትና የአታላይነትን ለማጥፋት ብዙ ለፍተዋል። ሌቦች ሲገኙ የሚያፍሩበትን ነገር ግንባራቸው ላይ በማድረግ ለምሳሌ ጠባሳ ወደ ጎን ይተኮሳሉ።
ይተኩሱታል።
በእሳት አግለው ሌባ ሲያዝ ግንባሩ ላይ ተተኩሶ ሰው ሁሉ ሲያየው እንዲሸሸው፣ Social እንትኑንም እንዲያጣ እኮ ነው። ማህበራዊ የማይታወቅበት ሄዶ ጅብ ቁርበት አንጥፏል አይደለም? ያም ሌባ የማይታወቅበት ሄዶ እንትን እንዳይሰማው ዘላለም የሚታይ ግንባሩ ላይ
ማህበረሰቡ አክንትፍ እንዲለው ነው።
እንዲለው ነው፣ እንዳያቀርበው፣ ቦታ እንዳይሰጠው፣ የድሩ ዳኛ እንዳያደርገው፣ ሚስት እንዳይድርለት፣ እንዲህ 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 ለማግለልም ጭምር ነው። እንደሱ ያደረጉ ነበር። ሌቦቹ ደግሞ ግንባራቸው ላይ ሻሽ እያሰሩ የአጤ ሚኒሊክን style ወስዶ ግንባራቸውን በማሰር ጠባሳቸውን መደበቅ ጀመሩ። ወደ ጎን ስለሆነ አፈ ንጉሥ በጣም ተናደዱና እስቲ እስከ አፍንጫው ይውረድ አሉ። ጠባሳው ወደ ታች እንደ ፐ ታረጊና ወደ ጎንም አይቀርም፣ እንደገና እስከ አፍንጫው ደግሞ እንዲወርድ አደረጉ። እኛ የአፈ ንጉሥ ነሲቡ መስቀሉ ሌብነትን በመጸየፍ አጼ ሚኒሊክ በ1902 ምናምን አካባቢ በሌብነት ላይ አዋጅ እንዲያስነግሩ ሁሉ ተወይም ብልህ እምቢ አልከኝ፣ በመስረቅ ምን በማለት ተኮስኩ፣ እጅህን ቆረጥኩ፣ እንዲያረኩ እንዲያረኩ አልሰማ አልከኝ። እንግዲህ ከእንግዲህ ስትሰርቅ ይዞ ይመጣን መርቄ እሰጥሃለሁ፣ ባሪያ ትሆናለህ ብለው ያንን ሁሉ አዋጅ እንዲያስነግሩ ግፊት ያደረጉ ናቸው እኚህ አፈ ንጉሥ ነሲቡ መስቀሉ። ግን የሚያሳዝነው ሙሰኛ ነበሩ። እሳቸው ራሳቸው ጉቦ ይቀበላሉ።
ጉቦ ይቀበላሉ።
አላግባብ ያውም የፍትህ ያስተዳድሩ የለም ትልቅ ሰቀላ ተሰጥቷቸዋል። እንደ ዛሬ ከፍተኛ ፍርድ ቤት ማለት ነው። እና እሳቸው የሚያስችሉበት ቦታ ላይ ህዝብ ሁሉ ይርበደበዳል። ጨካኝ ናቸው። ተቀብለው አይጠግቡም ከእንትኖች። እና አንድ ሰው አሁን እኔ አንቺ በድለሽኝ ወይ የሆነ ገንዘብ አንቺ ጋር አስቀምጬ አደራ ጠፍቶ በቃ እንግዲህ አፈ ንጉሥ ጋር ልከስ ነው ካልክ እንደ አፈ ንጉሥ ነሲቡ ፊት አታቁመኝ አታቁመኝ፣
እንደምንም ብዬ መልሳለሁ ነው።
ሁለቱም ናቸው የሚጠፉት እኮ ከሳሽም ተከሳሽም። ይህም ጉቦ ሲሰጥ አይጠግቡም፣ ይህም ጉቦ ሲሰጥ ሁለቱም ይደህያሉ። በቃ ከዛ ነው ፍርዱ የሚመጣው ከድህነት በኋላ። እና እባክህ አታቁመኝ ይላሉ አሉ እና ለምነው ይታረቃሉ። እንደውም ህዝቡ ጠዋት ከእንቅልፉ ሲነሳ ለአፈ ንጉሥ ነሲቡ አታጋልጠኝ ይላል። እንግዲህ ያንን ሌብነት የሚጸየፉ አጼ ሚኒሊክ አንቱ የሚሏቸው ናቸው። አንቱ ከሚሏቸው ሁለት ወይም ሶስት ሰዎች መሀል አንዱ እኚህ አፈ ንጉሥ ነሲቡ ናቸው። ግን ደግሞ ያቺ ጉቦ ባህሉ አላነወረውም። አየሽ፣ ጉቦኛ ወይም ሙሰኛ ሳይሆን ሌባ ቢባል ኖሮ አፈ ንጉሥ ይህንን አያረጉም ነበር እኮ።
ሌላው ደግሞ ይሄ ሲሾም ያልበላ ሲሻር ይቆጨዋል፣ እንዲህ እንዲህ አይነት ነገሮችም አሉ እንግዲህ ብዙ።
አሉ አሉ።
ስለዚህ አሁን እንዳልከው የዚህ የጉቦ፣ የምልጃ፣ የእጅ መንሻ፣ የሌብነት፣ የንቅዘት ጉዳይ ባህላችን ውስጥ ስር ሰዷል ማለት ይቻላል ማለት እኮ ነው።
በደንብ ሰዷል። ይኸውልሽ አሁን በተረትም በምኑም በምኑም ነው እኮ የሚደገፈው። ሲሾም ያልበላ ሲሻር ይቆጨዋል ብቻ አይደለም። ሹመት ሲገኝ ዘመድ አይገድም ይላሉ። ደግሞ ሹመት ካለሽ እንግዲህ ሌላ አይደለም እኮ፣ አዎ አሸብሻቢ አለ ከኋላ ከኋላ።
አዎ ዘመድ አይጠፋም ሞልቷል።
ያም እኮ አንዱን ባለስልጣን ከራስሽ በተቀበለው ስልጣን ማለት ነው አይደለም። ባለስልጣን የሚሆነው ህዝቡ በፈቀደለት መጠን ነው። በዛው ስልጣን አንቺ አሸርጋጅ ስትሆኝ እሱም አሸርገድ ሲገባው አሸርጋጅ እንድትሆኝ የሚያደርገው ባህሉም ግድ ስለሚል ነው።
አሁን እንግዲህ ምንድን ነው አለማየሁ፣ ዋናው የዛሬው ሀሳብ በባህል ውስጥ ስር ሰዶ የገባን ነገር እንዴት ነው ማነወር የሚቻለው ነው። ከተፈለገም ይሄንን ማወቅ ያስፈልጋል ነው። ተቃውሞስ አመፅስ አልነበረም ወይ?
ይኸውልሽ አሁን እኔ በጣም የገረመኝ አንድ መጽሐፍ ሳነብ የደጃዝማች ከበደን እዛ ላይ ትንሽ ስለ አመጽ የሚያነሱት ነገር አለ። በንግስተ ዘውዲቱ ዘመን ነው። ልጅ ኢያሱ እንትን ካሉ በኋላ በአልጋ ወራሽነት ተፈሪ መኮንን ከተቀመጡ በኋላ መኳንንቱ ሹማምንቱና ህዝቡ አንድ ላይ ወደ ተሰበሰቡ ጃን ሜዳ። ልክ መቼ ነው? 1912 ዓመተ ምህረት መጋቢት 12 ቀን ጃን ሜዳ ተሰበሰቡ። የቅሬታቸውን ሁኔታ ተነስተው ሲገልጡ ምን ይላሉ? እንግዲህ ሚኒስትሮች ነበሩ አይደለም? አጼ ሚኒሊክ የሾሟቸው ሚኒስትሮች። እነሱ መንግስት ለሀገርና ለህዝብ ጥቅም አስቦ ባቆመው ደንብ ነው የሚለው ክሳቸውም። መስራታቸውን ትተው ስራውን ለራሳቸው ጥቅም ማከናወኛና መክበር ያደረጉት የእኛም በደል ከፍ ያለ ነውና ሚኒስትሮች ይሻሩልን የሚል ነው። ሙስና ለመጀመሪያ ጊዜ የህዝብ አመፅ የቀሰቀሰበት ዘመን ነው ብዬ አስባለሁ። ምናልባት ያ ሁኔታ ኮስተር ብሎ እንደጀመረው ኮስተር ብሎ ቢቀጥል ኖሮ ሙስና አሁን ያለበትን ደረጃ በጣም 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 ሊቀንሰው የሚችል እድል ይፈጠር ነበር ብዬ አስባለሁ። ወዲያው በአራተኛው ቀን ነገሩ አዳጋች ስለሆነ፣ ማለት ሰዎቹ የተነሱበት መንገድ፣ በሚኒስትሮቹ ላይ ያመጹበት እውነት ስለነበር፣ መጋቢት 16 አልጋ ወራሽ ተፈሪ መኮንን መልስ ሰጧቸው።
ተፈሪ መኮንን
መልሱ ምንድን ነው የሚለው? ሚኒስትሮቹ ወርደዋል። መውረድ ብቻ ሳይሆን በግዞት በየርስታቸው እንዲቀመጡ ተደርጓል። እነሱ ላይ የሚሰጥ ሌላ ውሳኔ እስኪመጣ ድረስ በየግዞታ ግዞት እንደ ግዞት ሆኖ በየርስታቸው ሁሉም እንዲቀመጡ ተደርጓል ብለው ይህንን መልስ ሰጧቸው። እነዚህ 8 ሚኒስትሮች እነማን ናቸው? ደጃዝማች ወልደ ጻድቅ የሚባሉ አሉ፣ የአገር ግዛት። ደጃዝማች ይገዙ የንግድ ሚኒስቴር አሉ። ደጃዝማች መታፈሪያ የግቢ ሚኒስቴር፣ ደጃዝማች ሙሉጌታ የገንዘብ ሚኒስቴር፣ አፈ ንጉሥ ጥላሁን የፍርድ ሚኒስቴር፣ ጸሐፊ ትእዛዝ አፈወርቅ ደግሞ የጽህፈት ሚኒስቴር አሉ። ቀኛዝማች በየነ ይመር የስራ ሚኒስቴር፣ ቀኛዝማች ደግሞ አምዴ የእርሻ ሚኒስቴር አሉ። እነዚህ 8 የነበሩት 10 ሚኒስትሮች ናቸው። አንዱ ልዑል አልጋ ወራሽ ተፈሪ ናቸው። እሳቸው ተትተዋል። ሌላው ደግሞ ፊታውራሪ ሀብተ ጊዮርጊስ ነው። ይኸውልሽ አሁን እንግዲህ ሰው አያቅም ብለሽ ታስቢ ይሆናል አይደለም? ስልጣንን አላግባብ ስትጠቀሚበት ከሚገባልሽና ከተፈቀደልሽ በላይ ስታልፊ ያው የምትጎጂው እኮ ህዝቡንም አይደል? ተጎጂው ህዝብ እርስ በርስ በመነጋገርም ላንቺ ልክ እንደ ነሲቡ፣ እንደ አፈ ንጉሥ ነሲቡ የሚሰጥሽ label አለ። እድል ያገኘና ትንሽ ወልገድ ወይም ወልመዝ ያለ ቀን ዘንበል ያለ ቀን አይለቅሽም።
ቀን ዘንበል ያለ ቀን።
ልክ አምሽተሽ እንደተገኘሽ
እውነት ነው።
እንደ ጅቡ አይለቅም። እና ፊታውራሪ ሀብተ ጊዮርጊስ ግን እንዲነኩ አልተፈለገም። ለምን ብለሽ እንድትጠይቂ ያደርጋል። ፍርዳቸው አንደኛ ፍርድ አዋቂ ናቸው አይደለም? ፍርዳቸው በጉቦ ላይ አይመሰረትም፣ ለእውነት ነው። እንደውም አንዳንዴ እውነትን ሰርስረውና በርብረው የሚያገኙበት መንገድ ይገርምሻል። ምክንያቱም ሕጉ ዘመኑ የሚፈቅድለትን ይዞ አንዱ አንዱን ሊያጠቃ የሚችልበት እድል ይፈጥራል። ለምሳሌ አንዱን እናንሳ። የሀብተ ጊዮርጊስ።
ሀብተ ጊዮርጊስ።
አዎ፣ አንዲት ሴት ተጎዳሁ ብላ አጼ ሚኒሊክ ጋር አመለከተች። አጼ ሚኒሊክ ጋር አመለከተች። ምንድን ነው ጉዳትሽ ብለው ሲጠይቋት አንድ ሰው መጣ። እንግዲህ እሷ ኮማሪት ናት ያኔ፣ ጠላ አረቄ ታረጋለች እና 2 ማርትሬዛ ብር ከፍሎኝ አደረ። ተግባባን፣ ተዋደድን። ስለዚህ እኔ ጋር የነበረውን 10ና 11 የሚሆን ማርትሬዛ አንድ ላይ አድርገን ንግድ ጀምር፣ ከዛ አብረን ትዳራችንን እንትን እንበላለን። ትዳራቸው ተሟሟቀ፣ የተሻለ ገንዘብ አገኙ፣ ከብታቸው በዛ ምናምን ምናምን። ኃይል እየተሰማው ሲመጣ ዘመዶች መጥተው መምከር ጀመሩ። የእሱ ዘመዶች ይችን ኮማሪት አግብተህ የተሻለ አታገባም፣ ሀብት አለ ምናምን ምናምን አሉት። ስለዚህ የማባረር መብት አለው ሴቷን፣ ሕጉም ዘመኑም ይፈቅድለታል። ቢበዛ አንድ ማርትሬዛ ወይ ምናምን አዎ፣ በአማላጅ ያመጣሻት ከሆነ ለአማጮቹ ትነግሪና ለቤተሰቦቿ እንዲመለሱ፣ ያለ አማጭ ካገባሻት ደግሞ ውጪ ማለት ብቻ ነው፣ የለበሰችውን ለብሳ በዝሙት ከሰሽ።
ሰጥቶ።
ስለዚህ ሄደች ሚኒሊክ ጋ ያቺ እንደዚህ ተባርሬ ያለሁ፣ የለፋሁበት ስንት ዓመት የለፋሁበት የወጣው የወረድኩበትን አጥቼ ተላቅቄ ያለሁ አሉ። ሚኒሊክ ምንም ሊፈርዱ አልቻሉም። ዘመኑንም ጊዜውንም ሲያዩ ሰውየው ጊዜና ዘመን ተንተርሶ ነው እኮ ያባረራት። ስለዚህ ምን ይሁን ትይኛለሽ እንግዲህ የግድ አስቀምጣት አልላሉ አጤ ሚኒሊክ። ንጉሥ የመጨረሻው ፍርድ ነው። ከአውራጃ ጀምሮ ነው የመጣችው። የንጉሱ የመጨረሻ ይግባኝ ነው። በኋላ በቃ አልተቻለም። ስለዚህ በቃ ምን ላርግልሽ ይሏታል። ከዛ ምን ትላለች? አባ መላ ይዩልኝ። አጠገባቸው ያሉት ባለሟሎች ተነሱ። ከሚኒሊክ በላይ ያለው ሰማይ ነው፣ እንዴት ወርዳ እንደገና ወደ ታች ከሚኒሊክ የፈረደውን አባ መላ ምናምን ብለው ሊገርፏት አስተኝተው ሲሉ ተው መላ ያገኝላት ይሆናል እስቲ ትሂድ አሉ እና ፊታውራሪ ሀብተ ጊዮርጊስ ጋር ሄደች። ሰሙ ፊታውራሪ ሀብተ ጊዮርጊስ። ታዲያ ምን ይሆን ነው የምትዩ አሉ። እዛም እሱ ቆሟል። ልክ ነው አሉት። ያ የተከሰሰውን ባል አዎ ልክ ነው አለ። ልክ ነው። ታዲያ ምን ይሆን ነው የምትዩ? አይደለም አባረረ ግዳኑር እንለዋለን እንዴ አሉና ግን አሉ አየ መጀመሪያ ስንት ከፍለህ ያደርከው? 2 ጠገራ ብር። ጥሩ ጥሩ፣ ግድ አግባት፣ ሀብት አካፍላት አትባልም። ልታባረራትም ትችላለህ፣ ሀብትህንም ይዘህ ለመቀመጥ ትችላለህ። ግን አብራችሁ የኖራችሁ ስንት ዓመት ነው አሉት። 2 ዓመት አለ። እንግዲህ የ2 ዓመቱ በቀን ሁለት ሁለት አላገባሃትም አይደለም? ሁለት ሁለት ጠገራ ብር እየታሰበ የ2 ዓመቱን ስጣት አሉት።
አስብና
ሲታሰብ ወደ 3,000 ምናምን ጠገራ ብር ሆነ። እንዴት ይቻለው? እንደገና በአማላጅ በነፍስ አባት በምናምን እግሯ ላይ ወድቆ አገባት፣ መለሷት። አየሽ፣ ሕግ ከሚፈቅደውም በላይ በሌላ ዘዴ መጥተው ፍርድ እንዲያገኙ ያደርጋሉ። ድሆች የተበደሉ ምናምን ምናምን ያው የመታያ ምናምን አይቀርም፣ ግን ለዚች ፍርድ ሲሉ የሚቀበሉት ብር እንደሌለ ይታወቃል። ብዙ ፍርዶች አሏቸው ሀገርም የተከላከሉበት። ስለዚህ ከነዚህ ከስምንቱ ጋር አብረው ደብለው አልመቷቸውም። ስለዚህ ህዝቡ ያስተውላል፣ እስኪመሽ ይጠብቃል እንጂ ማን እንደሚበላ ማን እንደማይበላ ያውቃል። ሲመሽ ጊዜ ደንብ ዘንበል ሲል ያው እንግዲህ በጨለማ የተገኘ የጋማ ከብት ሆኗል፣ በጊዜ ያልገባ ቤቱ ያኔ ነው መልስ ሊገኝ የሚችለው ብለሽ እንድታስብ ያደርጋል። ስለዚህ የሙስና ጉዳይ በእርግጥም ባህል ሆኖ tolerate አድርጎ ሰው ህዝቡ ይኖራል ወይ ብለሽ እንድትጠይቅ ያደርጋል። Tolerate አድርጎ አዎ tolerate አድርጎ ጊዜ ለዛ በስልጣን ለሚጠቀመው ሰውዬ ስላደላለት ችሎ አጎንብሶ ይኖራል እንጂ በየተረቶቹ ውስጥ ስትመለከቺ ጊዜ ዘንበል ካልና ከመሸ ሌላ ነው ጉዳዩ ብለሽ እንድታይ።
ያመጸበት ጊዜ አንዱ ይሄ ነው ውጤቱ።
አዎ እንድታይ።
ሌላው እንግዲህ የውጭ ሀገር ሰዎችስ ከዚህ ከእጅ መንሻው፣ ከሙስናው፣ ከጉቦ፣ ከዘመድ ግንኙነቱ ጋር አያይዘው የጻፉት ነገር ምን አለ?
አዎ የሚሏቸው አሉ። ይኸውልሽ አሁን አንድ መጽሐፍ ላይ አይቻለሁ። ሮማን ፕሮቻስካ ነው ምናምን የሚባል ጀርመናዊ መጥቷል እዚህ ሀገር ላይ እና ከጣሊያን ከመውረሩ በፊት ነው 20፣ 21፣ 22፣ 23 እዚህ ነበር፣ 24 እና የሚያየውን ነገር በሙሉ ኢትዮጵያውያንን በደንብ አውቃቸዋለሁ ይላል። የበላይነት ይሰማቸዋል። ይሄ የባሩድ በርሜል በሚል ይሄን መጽሐፍ ደበበ እሸቱም ተርጉሞታል፣ በቅርብ አንብበነዋል።
አዎ
እዛ ላይ ምን ይላል? ኢትዮጵያውያን የከፍተኛ ስሜት እንደ ጃፓኖች የበላይነት ይሰማቸዋል። አዳፋ ጨርቃቸውን አፍንጫቸው ላይ አድርገው ፈረንጅ ቆሻሻ ይሉናል አለ። ለመንገድ ላይ ፈረንጁን ያለምንም ብልሃት ዝም ብሎ አጋድመው ይደበድቡታል አለ። ፖሊሱ ደግሞ ራቅ ብሎ ዝም ብሎ ያያል። አበሻ የሚደበደብ ከሆነ አያስጥልም።
አያስጠልም።
አንዴ ፍርድ ቤት ተከሶ አንዱን ደበደቡት አበሾች እና የተከሰሰው ፖሊሱ ነው። እንዴ ፊት ለፊት ቁጭ ብለህ እያየህ ታስደበድባለህ ሲሉት አይ እኔ እኮ መሶብ ሙሉ እንጀራ እየጠበቅኩ ነበረ አለ። መሶብ ሙሉ እንጀራ በለጠ ከፈረንጁ አለ። እና ይሄ ሰውዬ ኢትዮጵያውያን የዝምድና ተዋረዳቸውን ተከትለው የጉቦ በዘመድ የመስራቱም የሙስናውም የምኑም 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 ተመልክቶ አንድ የደረሰበትና ጠላቶቻችንን የሚመክረው ነገር አለ። ኢትዮጵያውያንን ድንበር ጥሼ እንደ ዘለልኩ ታንክ ይዤ ምናምን ገብቼ አሸንፋለሁ ብላችሁ አታስቡ ነው የሚለው። እሱ ምንድን ነው የሚለው? ኢትዮጵያ በጦርነት ድል አትደረግም፣ በሹመት በጥቅምና በመሳሰሉት ትገዛለች እንጂ ነው የሚለው። ስለዚህ ሰልሎናል፣ በደንብ አይቶናል ማለት ነው በዘመኑ የነበረውን። የእኛ ትልቁ ችግር ምንድን ነው? አንድ ሰው ጉቦ የሚሰጥ ከሆነ ተቀባዩ ከፍ ሰጪው ዝቅ ብሎ እንዲታይ የሚያደርግ ሁኔታዎች አሉ። ልክ መታያ አጼ ሚኒሊክ የእከሌን ወደዚህ ግብር አስገባ ምናምን በሚሉት መልክ ነው የሚያዩት። ልክ እንደ መታያ መታያ ብሎ 50 ከብት አስገብቷል።
ከስልጣን ጋር አብሮ የሚሰጥ አንድ ጥቅም።
አዎ ከፍ ብሎ እንዲያፍር ሳይሆን ዝቅ ብሎ እንደው ተደብቆ ተሸማቆ እንዲቀበል ሳይሆን ከሰጪው እንደውም አንድ ከፍ ብሎ እንዲታይ ነው። አንድ ጣሊያናዊ አምጥቶ ለራስ ኃይሉ የሆነ ማርትሬዛ ብር ወይ የወርቅ ምናምን አምጥቶ ሲሰጣቸው ለእርሶ ገበርኩ የበታቾች ነን የሚል mind make up ነው ያላቸው። አየሽ፣ ስለዚህ ጣሊያንም ገብሯል እንኳን አበሻ ነው እንጂ የሚሉት ጉቦ ተቀበልኩ ብሎ አያስቡም። ስለዚህ እነዚህ ነገሮች በደንብ አይተዋቸዋል ፈረንጆቹ። ስለዚህ ሹመት በመስጠት እናም አንዳንድ የጥቅም የመሳሰሉትን ትገዛለች እንጂ ኢትዮጵያ በጦርነት አትቻልም ብሎ ነበር። ስለዚህ መጀመሪያ መከፋፈል፣ መለያየት ምናምን የሚያስፈልገው በእነሱ ያኗኗር ስልት ነው የሚል ነው ሮማን ይሄ ፕሮጂስካ የሚባለው ጀርመናዊ የጻፈው ላይ ማለት ነው። ደጃዝማች ከበደ ተሰማም እንደዛው ይላሉ። ይሰልሉናል በጣም ብለው እንትን ይላሉ። ይሄ የታሪክ ማስታወሻ መጽሐፋቸው ላይ እንደውም ባዕዶችን አለማመን ነው የሚሉት እሳቸው። እና አንድ ግሪካዊ እንደውም አብሮ ቤተ መንግስት ባለሟል ነኝ እያለ እየገባ እየወጣ ከዛ በኋላ የጻፈውን መጽሐፍ አየሁት ይላሉ። በጣም ሰልሎናል፣ ንቆናል። ምክንያቱም በጉቦ በምናምን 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 ላይ ከተመሰረተ ጉዳዩ በገንዘብ በሹመት በምናምን ከሄድን ኢትዮጵያ ክፍቷን እንደተገኘች ቤት ናት ብሎ ነው የሚያስበው ያ ግሪካዊ ሲመክር፣ ጣሊያኖች ከመውረራቸው በፊት ሲመክር ነው። በእርግጥም ደግሞ ደጃዝማች ከበደ ተሰማ እውነትም ነው ይላሉ። ለግል ጥቅም ከግል ጥቅሙ ፈቅ ለማይል ለብልጭልጭ ነገር ብሎ ሀገሩን የሰጠ ማአት ሰው አለ አሉ።
እውነት ነው።
ጉቦ በመቀበል በምናምን መንገድ በመምራትም ጭምር እና ይሄ እንዳይደገም ብለው ወደ መጨረሻ ላይ ለማስተባበል የሚሞክሩበት ሊደገም አይገባውም የሚሉታል። እና የውጮቹን በደንብ ሰልለውናል። ስርዓት አለመኖር፣ የግብር አሰባሰብ ስርዓት አለመኖር፣ የስልጣን ተዋረድ ስርዓት አለመኖር፣ አንዱ በአንዱ ላይ ትከሻ ላይ ቁጭ ማለቱ፣ አንዱ በአንዱ ትከሻ ላይ ቁጭ ማለቱ ልክ ለመውደቂያና አገራችንን ለማጫ መንገድ ልናጣ የምንችልበት መንገድ እንደሆነ ፈረንጆቹ ጠንቅቀው አይተው እርስ በርስ ይመካከሩብን ነበር።
የስልጣንም ደግሞ ገደብ የት ነው የሚለው ነገር ልክና ገደብ አለመኖሩም ራሱ አንድ ሰው ስልጣን ላይ ከወጣ በኋላ ገደብ የለሽ መሆኑ እሱም አንድ ችግር ይመስለኛል።
ናው ናው አለ በደንብ። አሁን እኮ ይኸውልሽ አጼ ሚኒሊክን ተመልከቺ። መልስ የሚሰጡት አጼ ሚኒሊክ ናቸው። ቅድም አፈንጉስ ነሲቡ ያበዙት ነበር በጣም አደል፣ በጉቦ በመቀበል በምናምን። አጼ ሚኒሊክ ግን አንቱ ብለው ተቀብለዋቸው ነበር። ምክንያቱም እንደ ሌብነት አይታይም፣ ስልጣናቸው ከየት እስከ የት ነው የሚለውም ገደብም የለውም። ከህዝቡስ የመቀበል ድርጎ ሽልማቱን ምኑን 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 የመቀበል እንትን መጠንም የለውም። ስለዚህ ስራቸውን እየሰሩ ነው እንጂ ሙሰኝነት እያካሄዱ ነው ብለው አያስቡም። ራሳቸው ግን ይገባቸዋል። አጼ ሚኒሊክ በጣም እንድታደንቅ የሚያደርገው ማለት ነው። አንድ ጊዜ ባለስልጣኖች ሁሉ ለም መሬት ይሻማሉ። ወደ አሩሲም ወደ ምንም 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 እየሄዱ እና ለም የሆነ መሬት ከተማ ቦሌን ምናምንም ምናምን ተቃርተው ይዘውታል።
እዚህ አዲስ አበባ ከተማ ውስጥም
እና አጼ ሚኒሊክ ዝም ብለዋል። ዝም ብለዋል ማለት ለራሳቸው ለመያዝ አልሞከሩም። ከዛ ተነጋገሩ እዛ በስራቸው ያሉ ባለስልጣኖች፣ እንዴ ለሳቸው መሬት እንያዝ እንጂ እንዴት ዝም እንላለን? የተመቸ አንድ ጥሩ እንዶ በቃ ለም የሆነ መሬት እንደዚህ እንደዚህ ይዘንላቸው ከብትም የሚረባ ከሆነ እንትንም የሚተክሉበት እንደሆነ ምናምን ጭሰኛም ምናምን እያሉ ያወራሉ። ይሄ ወሬ ቀስ ብሎ ለሳቸው ደረሳቸው። የመለሱት መልስ ምናልባት ለሙስና ዘላለማዊ መወገድ ምክንያት ይሆናል፣ መሰረት ይሆናል ብለሽ የምታስቢው ነው። ምንድነው ያሉት እሳቸው ሲነገራቸው፣ መላው ኢትዮጵያ የማን ሆነና እኔ በግሌ መሬት ይይዛለሁ ብሎ ጠየቁ። እውነት ነው እኮ መላው ኢትዮጵያ የማን ነው? እኔ ትንሽ ስልጣን ስለያዝኩ ጉቦ ወይም መሬት ለመያዝ የምሞክረው ኢትዮጵያ የኔ አይደለችም ብዬ ሳስብ ነው። አለዛ እንዴት መሬት ይይዛሉ? ኢትዮጵያ በሙሉ የኔ ነች እኮ። በአጼ ሚኒሊክ ስር እየወረድን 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 ስንመጣ ቁራጭም ብትሆን በቤተሰብሽም ላይ ወይም በልጅሽም ላይ ስልጣን ይኖርሻል እኮ አይደል? ያንን በአግባቡ እንድትመለከቺ የሚያደርግ ከፍ ያለ ዓላማና ከፍ ያለ ለዓላማሽ ማሳኪያ ከፍ ያለ ምንድን ነው የሚባለው ትልም መኖር አለበት። የአጼ ሚኒሊክ ኢትዮጵያ የማን ሆነች በሳቸው ላይ የሚቆም አይደለም። ቀስ በቀስ ቀስ በቀስ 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 በተዋረድ፣ ምክንያቱም እሳቸው የታዩ ገበሬውም እኮ ይዘፍናል። እሳቸው እንደ ኢላማ ስለሚታዩ፣ እንደ role model ስለሚታዩ ነው። ጀነነኝ ጀነነኝ ይላል እኮ ገበሬው። እኔንም ጀነነኝ እንደ አጤ ሚኒሊክ መሆን እያማረኝ ይላል። ስለዚህ አጼ ሚኒሊክ የተጸየፉትን የሙስና ጉዳይ እሱ በደረጃው ለማከናወን ትንሽ ያዝ ያደርገዋል ማለት ነው እኮ አይደለም? ይሄ የሚያሳየው እሱን ነው።
የኔ የሚለው ነገር ላይ አዎ፣ ኢትዮጵያ የኔ
የኔ ሁሉም የአንቺ ከሆነ ከዛ ውስጥ ምን ትወስጃለሽ? ከዚህ ልብስ ላይ ቀደሽ ትወስጃለሽ?
ልብሱ ሙሉ ነው ያንቺ አይደለም ወይ? አይደለም።
እንግዲህ አሁን ዛሬም የምናያቸው አንዳንድ ነገሮች አሉ። የኤሌክትሪክ መስመር የተዘረጋበትን ትልቁን ሽቦ ስትቆርጥ ወይም ደግሞ ቀለበት መንገዱ ዳርዳር ያለውን ብረት ቆርጠ ስትወስድ ወይም ደግሞ እንግዲህ ትልቅ መንገድ መስሪያ ተብሎ የተቀመጠውን ንብረት ስትወስድ፣ እንዲህ እንዲህ አይነቶቹን ነገሮች ስትወስድ የኔ የሚለው ነገር ጠፍቶብናል ማለት ነው።
ገመድ ሽቦ ቆርጦ በቃ ነው የኔ አይደለም፣ ቤትሽ ውስጥ ያለ ነገር ብቻ ነው ያንቺ፣ ሀገሩ ያንቺ አይደለም እንደማለት ነው።
የኔ፣ አዎ።
ለዚህ ነው እኮ ቁራጭ የምትፈልጊው። ዳቦ ያንቺ ካልሆነ ነው ቦጭቀሽ ወደ ኪስሽ የምትከቺው። ዳቦ ያንቺ ከሆነ ለምን ቆርሰሽ ወደ ኪስሽ ትከቻለሽ? የአጼ ምኒልክ መነሻ ይሄ ነው። እሳቸው የሚታዘቡት ብዙ ነገር እንዳለ በተለያየ የታሪክ መጽሐፍ ውስጥ ይታያል። ባለስልጣኖቹ ሲያበዙት በደንብ ያውቃሉ። ሲያበዙት ሲያበዙት ለምሳሌ ራስ ኃይሉ ተክለ ሃይማኖትን ጠርተው አስረዋቸዋል። እዚህ እንደውም የታሰሩበት መንገድ ደስ ስለሚል ብንተርከው ጥሩ ነው። እንግዲህ ይኸውልሽ እሳቸው በልጅ ኢያሱም ዘመን ታስረው ቤታቸው ተወርሶ ሲፈተሽ 7 ጋን ሙሉ መርፌ ተገኝቷል አሉ። መርፌና መርፌ ቁልፍ። ያን ሀብታም ነው፣ ከድሃ የተሰበሰበ ነው። እንግዲህ ያ ሁሉ እንትኑ በአካፋ ነው የተቆጠረው አሉ። ማርትሬዛው ብር አንድ ቤት ውስጥ ሞልቶ በአካፋ ነው የተቆጠረው፣ በጆንያ እየተሞላ። ያ ሁሉ ሆኖ ግን ማስጨነቃቸው አልቀረም። ከድሃውም ከምኑም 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 አንድ ጊዜ በጣም ድሃ ሴትዮ መታያ ክፈይ የተባለች አሉ የልዑሉን በዛ ሲያልፉ በኋላ በቃ መጣች። አቤት እላለሁ ብላ አቤት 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 አለች። ምንድነው ችግርሽ ብለው ጠየቁ ልዑል ራስ ኃይሉ። ይኸው ጌታዬ፣ እኔ እኮ የድሃ ድሃ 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 ነኝ። ውሃ ቀድቼ ውሃ ሸጬ የምኖር ሰው ነኝ። ውሃ ሸጬ ማለት እኮ ሌላ አይደለም፣ ከወንዝ በቃ ጉልበትሽ ነው ያለው፣ ውሃውም ያንቺ አይደለም።
አዎ አዎ።
ጉልበት ስላለሽ በጋን ባሪያ ለሌለው ሰው ሄደሽ ውሃ ትቀጂለታለሽ፣ ለዛ ይከፍሉሻል። ምናልባት እንግዲህ ጉልበት ርካሽ ስለሆነ 20 ጋን 20 ጋን ቀድተሽ ይሆናል አንድ 5 ሳንቲም ቤሳ የሚሰጥሽ፣ እንደሱ ነው ብላ እንትን አለቻቸው ለልዑል ራስ ኃይሉ።
በጣም ዝቅተኛ።
እና ውሃ ሸጬ ነው ውሃ ሸጬ ነው የምኖረው፣ እንዴት ገብር ይባላለሁ፣ እንዴት መታያ እጠየቃለሁ ስትይ አንቺማ የማያልቀውን ይዘሽዋል፣ በይ ገብሪ
ዋ
በይ አምጪ አሉ። ውሃ አያልቅም። እውነት ነው። ለመቀበል ሰበብ ነው፣ ለመቀበል ሰበብ ነው እንጂ ሌላ ምንም ሊሆን አይችልም።
አዎ።
አበዙት፣ በጣም ስላበዙት እንደው ምን ይባላሉ የጎጃም ሰዎችን ስታና ምንድን ነው ልዑል ራስ ኃይሉን ይመስል ጭስ እያዩ መሄድ ይላሉ። አንድ ሰው ቤት ውስጥ ጭስ ከአነደደ የሚበላው አለው ማለት ነው።
ጎጆ ውስጥ።
ስለዚህ ሄደው ይዘርፉታል፣ ይቀበሉታል ብሩን ስላጨሰ ብቻ። ቤቱም እንዲሞቅ ማጨስ አይችልም፣ ጥሬውን ይበላት እንደሆን ነው እንጂ። ስላበዙት አጼ ምኒልክ አስጠሯቸው፣ እንጦጦ ላይ አሰሯቸው። ከዛ በፊት ምን የሚል ነበር እንግዲህ እየተጓተተ አይደል የሚሄደው። ንጉሥ ተክለ ሃይማኖት ጋር ከአጼ ምኒልክ ጋር ተዋውለዋል። እኔ ከሞትኩ ልጄን አደራ፣ አንተም ከሞትክ ልጅህን አደራ፣ እንደ ልጅ ቦታ ምናምን ተባብለው ተማምለዋል። ራስ ኃይሉ ስላበዙት አመጡና አሰሯቸው። የአባታቸውም እንትን አያስፈልግም እዚህ ጋር መሐላ አይደለም። አሰሯቸው። እዚህ እንጦጦ የተፈረደባቸው 4 ወር ነው። እስቲ 4 ወር ይቀመጥና ከዛ አየዋለሁ አሉ። 4 ዓመት ተረሱ እዛው እዛው ቁጭ እንዳሉ እንጦጦ ታስረው። እና የላኩት ቅኔ ምን ይላል መሰለሽ? አደራ ይላል ሟች፣ እሺ ይላል ቀሪ፣ መቼም የለም ብሎ ቆሞ ተናጋሪ የሚል ነው። አደራ ይላል ሟች፣ እሺ ይላል ቀሪ፣ መቼም የለም ብሎ ቆሞ ተናጋሪ የሚል ይችን ግጥም ብቻ ገጥመው ለአጼ ምኒልክ ላኩላቸው። ትዝ አላቸው ያቺ ቃል የገቧት። ኧረ ፍቱልኝ፣ ኧረ ፍቱልኝ ያሉና አስመጥተው በቅሎ ምናምን ምናምን ሸልመው ወደ አገሯቸው ወደ ስልጣናቸው እንዲመለሱ አደረጉ፣ ጎጃምን እንዲገዙ። ስለዚህ ሲያበዙት ሲመለከቱ አጼ ምኒልክ ዝም አይሉም። ግን ያ የማብዛት ልክ በፊት በአይነ ገመድ እየተለካ መሬት ይሰጣል እንዳልነው የስልጣን አይነ ገመዱ የቱ ጋር እንደሆነ አይታወቅም።
እውነት ነው።
በጣም ሲያበዙትና ሕዝብ ሲማረር በጣም ሲያስጨንቅ ግን የራሳቸውን እርምጃ ይወስዱ ነበር። እንደውም ምንድን ነው የሚባለው ይሄ የ fiscal ነው የምናምን exile የሚባል አለ እኮ፣ ምንድን ነው በዘመናዊው አሁን ግብር ያባረራቸው የግብር ፈላሾች ነው ምናምን የሚባሉ አሉ። እሱን ሁሉ ፈቅደው ነበር አጼ ምኒልክ። እፈቅድለታለሁ ለገበሬው፣ አስጨነቃችሁት፣ ጭድ እንኳን ሳታስፈቅዱ ወይም ደግሞ ሳትገዙ ለከብቶቻችሁ እንዳትሰጡ ብለው ያወጁታል። አለዛ ግን ያንን እፈቅድለታለሁ የግብር ወደ ፈለገበት ሀገር ሄዶ እንዲኖር መኖር አልቻለም ብለው የተመለከቱት ነው። ግን ያ ነገር ሊቀጥል አልቻለም ወደ መጨረሻዎቹ አካባቢ ስለነበር።
እንግዲህ ምንድን ነው ከዚህ በኋላ ደግሞ እንደገና ወደ ዘመናዊ ስርዓት፣ ስለ ስርዓት መግባት ብዙ ጊዜ ብዙ የዘመኑ ምሁራንም ይናገራሉ።
አዎ
የሀገራችን ሰው ስርዓት መግባት አለበት። እንግዲህ ግብሩም ሁሉም በስርዓት መሆን አለበት ነው። ስልጣኑንም ምኑንም ይመለከታል ይሄና ስለሱም አንድ ነገር
ስለማው የሙስናን ጉዳይ በይበልጥ ውጭ ተምረው የመጡ ምሁራን ለመታገል የሞከሩበት ገብረ ሕይወት ባይከዳኝ አንዱ ናቸው። የመንግስት ለመጀመሪያ ጊዜ የመንግስት ሀብትና የንጉሱ ሀብትና የባለስልጣኖች ሀብት ተለይቶ መቀመጥ አለበት። እንደፈለጉ ማዛነቅ፣ ይሄ የንጉሱን ሀብት ከመንግስት ጋር የመንግስትን ሀብት ከሀገር ሀብት ጋር ምናምን እያቀና እንትን እያሉ እንደፈለጉ ማዘዝ ተገቢነት የለውም፣ ለእድገትም አይበጅም ብለው መጀመሪያ ትችት ያቀረቡት በአጼ ምኒልክ ጊዜ እሳቸው ናቸው። ትልቅ ድፍረት ነው። ደግሞ አንድ ምሁር በዚህ መንገድ ደፍሮ ለመናገር ካልቻለ ምኑን ምሁር ሆነ? ስለዚህ መድፈራቸውም ተገቢ ነው።
እንደ ምክር ነው ለአጼ ምኒልክ የጻፉላቸው።
አዎ መጽሐፉም ራሱ እንዳለ ይሄ አንድ በኢኮኖሚ ላይ የጻፉት መጽሐፍ እዛ ውስጥ እንዳለ መንግስትና የህዝብ አስተዳደር ውስጥ እንደሱ ይላሉ።
መንግስትና የህዝብ አስተዳደር።
ከዛ በኋላ ደግሞ ተክለሐዋርያት ተክለ ማርያም ሩሲያ ተምረው አውሮፓን በሙሉ አይተው ከመጡ በኋላ ከዛ በኋላ በተሰጣቸው ስልጣን ተዋረድ መሰረት ይህንን የሙስና ጉዳይ ለማስቆም ብዙ ጥረት ሲያደርጉ ታያለሽ። ግርማቸው ተክለሐዋርያት የእሳቸው ልጅ በጻፉት መግቢያ ውስጥ እዛ autobiography ውስጥ እንደሱ ይላሉ። አንድ ጊዜ ራስ ብሩ እንግዲህ ሳይቸግር ጤፍ ብድር እንደሚባለው ማለት ነው። ምን እስቲ ምን ከሌላቸው ቁጭ አይሉም፣ ቤታቸውን አስይዘው ይሄ ራስ ብሩ ግቢ ማለት ይሄ አብዮት ከመስቀል አደባባይ ያለው ኤግዚቢሽን ማዕከል የሆነው እሱን ለባንክ አስይዘው ደገሱ፣ ህዝቡን ለማብላት።
ከመስቀል አደባባይ አፋፉ ላይ ያለው። አዎ አዎ። እሺ።
የአዲስ አበባ ህዝብ ሳምንት ሙሉ በላ፣ ጮማው ጠጁ ምናምን። እንደውም ጠጁ ላሳላፊ ስላስቸገረ ትልቅ ገንዳ እንደ ከብት ገንዳ ተዘጋጅቶ በዛ ተለቀቀ ጠጁ። እና እንደ ከብት ነው አንቺ የምትጠጪው አፍሽን ደቅነሽ በዛ ሲሆን እና ጠጅ አግኝቶ ሰው ጠጥቶ ጠጥቶ ብዙ ሰው ጅብ በላው። እንግዲህ ሳምንት ሙሉ ተደገሰ፣ ህዝቡን አበሉ ምናምን ምናምን አሉ አበሉ አጨረሱና በኋላ መጨረሻ ላይ ችግር መጣ። ምን አሉ ለአፄ ኃይለ ሥላሴ የድግሱ ወጪ ጎዳኝ የሚል ማመልከቻ አቀረቡ። ማን ደግሱ አላቸው እስቲ እና ጎዳኝ ሲሉ እንደ ተጎዱ አወቁ። አፄ ኃይለ ሥላሴ 20,000 ብር መደቡ ሊሰጣቸው ብለው ለበጅሮንድ ተክለሐዋርያት ያኔ ፊት አውራሪ አይደሉም፣ ተክለሐዋርያት ጻፉላ ሰጧቸው።
ይሰጣቸው።
ሄዱ። ራስ ብሩ ሄዱና ጠየቁ። 20,000 ይሰጠኝ ሲሉ አይ እንዲህማ ቀልድ የለም አሉ ተክለሐዋርያት ተክለ ማርያም።
ማደግሱ አሉ።
ማን ደግሶ አሉት ብቻ ሳይሆን ዝም ብሎ ንጉስም ቢሆን ከራሳቸው ሀብት ይስጦት እንጂ ከመንግስት አይወጣም በሳቸው ፈቃድ።
ከመንግስት።
እንግዲህ መጀመሪያ ነው እንግዲህ ከንጉስ በላይ ምን አለ? ለመጀመሪያ ጊዜ ሲንትን ሲሉ ነው ተያያዙ። ከራስ ብሩና ራስ ጌታቸው የሚባሉ አሉ፣ ናዳው ይመስሉኛል። ለሁለት እንደውም ታላላቅ የአፍላፊ ሁሉ ተነጋገሩ ይላሉ። ስለዚህ የማቆም ያውም የንጉሱን ትእዛዝ እምቢ ማለት የህሊና ጥያቄ መነሳት ጀመረ። በይበልጥ ውጭ ሄደው ተምረው የመጡት ሰዎች እዚህ ላይ ማግደድ ጀመሩ ማለት ነው። እሳቸው ብቻ ሳይሆኑ ብርሃኑ ድንቄም ልክ እንደዛው ነው። የብርሃኑ ድንቄ ከአፄ ኃይለ ሥላሴ ጋር ተገናኝተው ጣሊያን ከወጣ በኋላ ስልጣን ተሰጥቷቸው አንድ የአገር ግዛት ሚኒስቴር ውስጥ ይሰሩ ነበር። ከዛ በኋላ ደግሞ የቴሌኮሙኒኬሽን ውስጥ እንዲሰሩ ተመድበው ነበር። እዛ ቴሌኮሙኒኬሽን ሲሰሩ ማአታ በዛን ጊዜ 5,000፣ 3,000፣ 2,000 ብር ያለበት አለ። የቴሌ ካልከፈለ ቁረጡ፣ አዎ ካልከፈለ ቁረጡ ማለት ጀመሩ እሳቸው።
የማይከፍል።
ቁረጡ ሲሉ ማን ደፍሮ ይቆርጣል? የባለስልጣኖቹ የአርበኝነት ስሜት ገና አልጠፋም። ማን በተዋጋበት ማን በደማበት ይላሉ ዝም ብለው እንኳን። በኋላ እየሄዱ መሰብሰብ ጀመሩ እና የእያንዳንዱ ባለስልጣን እንትን እንዴ እንደ አዲስ ነገር ሁሉ ክፈሉ እያሉ ሲደነቁ ነው የምታየው።
ለመብራት
አዎ ማን ተዋግቶላት ነው እኮ ማን ተዋግቶላት አዎ አዎ
ነበሩ። አንድም እንደዚሁ አንድ ፊት አውራሪ ግን እሳቸው ደግሞ የተለየ ነው። የእሳቸው የመብራት ይከፍላሉ፣ የስልክ ይከፍላሉ፣ የውሃ ግን አይከፍሉም።
ከየት አመጣውና? አዎ
መብራቱ ራቴን ስበላ ጧፍ ያዙልኝ ሳልል ጥቅሙ እንዲሁ ተካ አድርጌ አብርቼ ራቴን እበላለሁ እና ብርሃን ይሰጠኛል አሉ።
አዎ ጥቅሙ ታይቷል፣ ታይቷል። አዎ አዎ አዎ
ስልኩም በቅሎ ጫኑልኝ ሳልል ብድግ አድርጌ የምፈልግበት ቦታ ስልክ እደውላለሁ አሉ።
አዎ አዎ
ለሱ ልክፈል አሉ።
ሁለቱ አገልግሎት ታውቋል። ውሃ እንዴት
ለውሃ ግን ለሀገሬ ለደማሁላት እንደው ለቆሰልኩላት ሀገሬ ከከርሰ ምድሯ የሚወጣውን ውሃ ላልጠጣ ነው ወይ ብለው ረጅም ዓመት አልከፈሉም ሲባል ሰምቻለሁ። እሺ
አገልግሎቷን አያዩም። ያቺ የፓምፏም የምኗም ለመዘውሩ ከፍላሉ አሉ።
ለመዘውሩ ከፍላለሁ አሉ።
አይ ለመዘወሩ ከከፈሉ እውነታቸው ነው
አዎ እንዲህ አይነት ሞገደኞች ሰዎችም ነበሩ እንግዲህ በስርዓቱ ውስጥ ለማለት ነው።
ነበሩ። አዎ የ superiority አለ እኮ ስሜት የበላይነት አለሽ።
ስርዓት ለማስያዝ
አንቺ ታግለሻል፣ እዛ አርበኛ ነበርሽ ወይ ስደተኛ ሆነሽ ችግሩንም አይተሻል።
አዎ
እነዚህ ነገሮች እኔ ደግሞ ይኸውልሽ አሁን ከጣሊያን ከወጣ በኋላ ከ1933 በእኛ ዓመተ ምህረት በኋላ ከፍተኛ የሆነ የሙስና ተዛምቶ ነበር፣ የተስፋፋበት ዘመን ነው ይባላል።
የተስፋ
እኔ ይኸውልሽ አሁን እዚህ 1933 ላይ ስትመለከቺ ስደተኛውም ያለ ገንዘብ እዛ ሄዶ ተንገላቷል።
ተንገላቶ መጣ።
አጼ ኃይለ ሥላሴ እንኳን የሚያጠፉት ብር አጥተው የሚያጠፉት እንግሊዝ ሀገር ውስጥ አማኑኤል ጋር ነው ማናቸው ጋር ጸብ ጀምረዋል። የተሰበሰበውን ብር እስቲ እዚህ ወጪ መድበው ሲሉ እንዴ ይሄማ ለአርበኛው ነው አልሰጥም አሏቸው እዛ ያሉት። በዚህ የተነሳ ሎሬንዞ ትእዛዝ ከሎሬንዞ ትእዛዝና ከዶክተር ወርቅነህ እሸቴ ጋር በገንዘቡ ይሸፈን አይሸፈን ጸብ ተነስቶ ነበር። ምክንያቱም ምንም ሀብት ያኔ በየትኛውም የተገኘውን እዚሁ አደላድለው ለስራ ምናምን ያወራሉ እንጂ በስማቸው የተቀመጠ ውጭ ምንም ሀብት አልነበረም። ስለዚህ ከ1933 በኋላ ጉዳቱን ያዩት ይመስለኛል። ወደ individual የግል ሀብት የሚባለው ነገር እያሳሰባቸው ሁሉም ባለስልጣኖች ማለት ነው እያሳሰባቸው መፍትሄ የመፈለግ አዝማሚያ ሳያሳዩ አይቀርም። ይሄ መፍትሄው ደግሞ ሌላ ሳይሆን ይሄው በሰፊ መንገድ በተገኘው ቀዳዳ በሙሉ ሀብትን ወደ ራሳቸው ወደ ማዞር እንዲያዘነብሉ ሳያረጋቸው አይቀርም። አንድ የሃያኛው ክፍለ ዘመን ኢትዮጵያ የሚል መጽሐፍ ጥላሁን ብርሃነ ስላሴ የሚባሉ የጻፉት ላይ የአዲስ ዘመን አስተዳዳሪዎች ከፍሌዎቹ ዘራፊዎች ሆኑ ይላል። እንግዲህ ከሙስና ወርደውም ዘራፊዎች ሆኑ። አገረ ገዢዎች በዛን ጊዜ የነበሩ አሳሽ በየአውራጃው መሾም ጀመሩ። አሳሽ የሚባለው ቆሟል እኮ ቆይቷል። በአጼ ሚኒሊክ ጊዜም ከቆመ አሳሽ ማለት ከዚህ ይነሳና የገበሬውን ማሳ እየቆጠረ እየቆጠረ አግቶ ማለት ነው እየከፈለ እየተቀበለ ምናምን የሚሄድ አሳሽ ነው።
አዎ
እሱን ሁሉ እንደ አዲስ አመጡ። ህዝቡንም ማስጨነቅ ጀመሩ። ገንዘብ ስለፈለጉ ጉቦ ለመቀበል አርበኛ ወይ ስደተኛ ያልሆነውን ቤተሰብ አንተማ ባንዳ ነህ እያሉ ሀብቱን መዝረፍ፣ ቤቱን መቀማት፣ ንብረቱን ምኑን ምኑን መቀማት ጀመሩ ይላሉ። እና ስልጣን ላይ ያሉ የሀብት ማጋበስ ከፍተኛ ጥሜት አደረባቸው። አየሽ፣ እና ያ ምናልባት እዛ ሀገር ሄደው በመቸገራቸው ከእጦት በኋላ ስለዚህ አገር ላይ ብቻ እንትኑን ማድረግ መተማመኛ ነገር እስከሌለ ድረስ ቅድም እንዳልነው ቀን ዘንበል ያለ ጊዜ ምንም የለኝም እዛ ሄደን በልመና ኩራታቸውን ትተው ዮፍታሔ ንጉሥ የሚናገሩት አለ እኮ እዛ ሄደው የሚበሉት እንኳን ከእንግሊዝ መንግስት እየለመኑ ሆነ።
ከእጦት በኋላ አዎ ከችግር በኋላ የመጣ የሚለው
እንግዲህ እኛን ያህል መኳንንት ማለት ነው።
ጌጥ ምን እየወጣ እየተሸጠ ይላሉ እንግዲህ።
ስለዚህ በውጭ አዎ ሀብት የማውጣት በውጭ ስማቸው ማኖር ምናምን ምናምን እዛ decision ላይ እንዲደርሱ የስልጣኑን አላግባብ የመጠቀም ዘርፉም ብዙ ነው። እዚህ ላይ ሲገልጹት አንድ ቦታ ካለ እዛ ቦታ አካባቢ ላይ በሙሉ ዘመድን ማስቀመጥ የሚመጣም ባለ ጉዳይ ብቻ ሳይሆን የመንግስትንም ገቢ ወደ ባለስልጣኑ account ማዞር። እንግዲህ ያ ሁሉ እንደ ዝንጀሮ መንጋ የመጣ አንድ ቤተሰብ ዝንጀሮ መንጋ የመጣ ሁሉም እንግዲህ የዋናውን የአውራውን Account ማሟላት ነው። ስለዚህ እንደሱ መታያ ጉቦ መቀበል ምናምን አይደለም፣ ከህግ ውጭ ፈቃድ መስጠት ሁሉ ተጀመረ ይላሉ እሳቸው፣ መከልከልም ጭምር።
በስልጣን መባለግ እንግዲህ።
አዎ፣ አንድ ኩባንያ አክሲዮን መጥቶ ኢትዮጵያ ውስጥ ፋብሪካ ለማቋቋም ሲሞክር ባለስልጣኑ፣ ተራው ባለስልጣን ሁሉ አክሲዮን ስጠኝ አለዛ አልፈቅድም ማለት ጀመር። ስለዚህ ያንን ፋብሪካ ፕሮጀክት ይዞ ወደ ኬንያ ወይ ወደ ሱዳን ይሄዳል ሰውየው። ብዙ ፋብሪካ፣ ብዙ ኩባንያዎች በዚህ መንገድ ሸሹን ይላሉ እኚህ። አክሲዮን ስጠኝ፣ ያለምንም ገንዘብ መዋጮ ማለት ነው። አክሲዮን ስጠኝ እና የገጠር መሬት መሻማትም ተጀመረ። እና እነዚህ ጉዳዮች ምናልባት አገር በዚህ መጠን እንድደህይና መጨረሻ ላይ ስማችንም እንዲከፋ ተዋርደንም እንድንመለከት ያደረገው ይሄ የሙስናና የብልሹ አሰራር እንትንም ነው። እስቲ የፕሮፌሰር መስፍን ወልደ ማርያምን አንድ ምሳሌ እዚህ ጋር እናንሳ።
እሺ።
ይኸውልሽ አዳፍኔ ላይ ነው ጅብ መጥራት የምትል ርዕስ አለቻቸው። ይፋት ሄደው ነው እንግዲህ ፕሮፌሰር መስፍን ሄደው ከአንድ ገበሬ ጋር ይወያያሉ። የሚያርሳትን ማሳ አዩዋት፣ ትንሽ ናት። ስለዚህ እንዲህ ሌላ ማሳ የለህም እንዲህ? ያኔ ገበሬዎች ሁለት ሶስት ማሳ ሊኖራቸው ይችላል ሲሉት አለኝ አለ። እና እዛ ሳታርስም ሲሉት አላርስም አለ። ለምን ብለው ሲጠይቁት ጅብ ይጠራብኛል። Permanent ከሆነው ገቢሽ ትንሽ ከተለመደው ከአካባቢው ከአመት ጉርስሽ በላይ ከፍ ያለ ነገር ካለ የአመት ጉርስሽንም ልታጪው ትችያለሽ።
አዎ፣ የአመት ጉርሱን ብቻ አይን ይበዛበታል።
አይን ይበዛበታል። እሱ እኮ ሁለት ያርሳል፣ ሁለት ቀላድ አለው ምናምን ከተባለ የመጣው ሁሉ የራሱን ነው የሚያየው አይደል? ለእኔም ስጠኝ፣ ለእኔም ስጠኝ። ስለዚህ አመትም ላትደርሺ ትችያለሽ፣ ጨርሰው ወስደውበት። ጅብ ከመጣ መጠን የለውማ።
ስለዚህ ጅብ መጥራት።
ስለዚህ ጅብ መጥራት ይሆንብኛል ብዬ ነው ደህይቼ እነሱም ባደኸይ ይሻላል አለ ነው የሚሉት።
አዎ፣ አዎ።
እሱ decision ላይ ደረሰ ብለው ነው የሚያስቡት።
አዎ።
አየሽ? ያው
እንግዲህ ምንድን ነው ይሄ ስር መስደዱን እንደዚህ ስር የሰደደ ባህል ውስጥ ጋር አብሮ ተመሳስሎ የቆየን ነገር በዘመቻ መልክ ማጥፋት ይቻላል ወይ በአጭር ጊዜ ዘመቻ የሚለውን ነገር ለማንሳት ነው ዛሬ በዚህ የተንደረደር ነው።
አዎ አዎ፣ አዎ፣ አዎ።
አንድ ጥናት እንደዚሁ አይቼ ነበረ፣ ባህልና የሙስና የሚለውን ነገር ምንድን ነው ጥናቱ ላይ የሚለው መደምደሚያው በተለያየ ባህል ውስጥ የዚህ የብልሹ አሰራር፣ የሙስና፣ የጉቦ፣ በዘመድ አዝማድ ውለታ መዋል የሚለው ነገር ከባህል ባህል ይለያያል ይላል ጥናቱና አውሮፓውያንና ሰሜን አሜሪካ ውስጥ ሕግና ስርዓት ነው ትልቁን ቦታ የሚይዘው። የሚተማመኑት ባለው ሕግ ነው። ስለዚህ የጠበቃ ቦታ ትልቅ ቦታ ይኖረዋል። ጥብቅና ሕግ ላይ ስርዓት ላይ ይመሰረታሉ። ሌሎች ደግሞ አሁን ለምሳሌ ቻይናንም ያነሳል፣ አፍሪካ ውስጥም እንደዚሁ ያነሳል፣ ሌሎችንም ህንድንም እንደዚህንም ያነሳል ጥናቱና በሰዎች ግንኙነት ላይ የተመሰረቱ ነው የሚመሰረተው ማንኛውም ነገር ስራም ይሁን የስልጣን ጉዳይም ይሁን ምንም ይሁን በሰዎች ግንኙነት ላይ ይመሰረታል። ያኛው በህግ ላይ ይመሰረታል። እርግጥ ህግም ላይ ተመስርቶ አሁን ለምሳሌ lobbyist የሚባሉ አሉ። ፓርላማ ውስጥ የሚመረጡ ሰዎችን ሀብታሞች ደግፈዋቸው ገንዘብ ሰጥተዋቸው ፓርላማ ውስጥ እንዲመረጡ ያደርጓቸዋል። ህጋዊ ነው። ፓርላማ ውስጥ ከገቡ በኋላ የእነሱን ጥቅም የማስከበር ግዴታ አለባቸው። ያንን መልክ ይይዛል። በሌላው ሀገር በእንደኛ አይነቱ ሀገር ላይ ይሄ በግንኙነት ላይ invest ማድረግ ይላሉ። አሁን ጃፓን፣ ታይዋን ላይ ለወደፊቱ ይጠቅመኛል ብለህ የምታስበው ሰው ላይ invest ታደርጋለህ። እንዲህ እንዲህ አይነት ግንኙነቶች አሉ። በቻይናም እንደዚሁ፣ ህንድም እንደዚሁ። እኛም ሀገር ላይ ረጅም ዱላ ባይመቱበት ያስፈራሩበት ይባላል። ዘመድ በስልጣን ከተሾመልህ አንድ ረጅም ዱላ አገኘ ማለት ነው። አትመታበትም፣ ታስፈራራበታለህ እንደማለት ነው።
አዎ። በደረጃው አስገባሪ ትሆኛለሽ አንቺም።
አዎ፣ አዎ። እና ይሄ የሚጠቅሙ ሰዎችን influence የሚያደርጉ ሰዎችን ማወቅ፣ ከእነሱ ጋር ግንኙነት መፍጠር በእንዲህ በእንዲህ አይነቱ ላይ እስቲ ደግሞ ሌላ ሀሳብ ስጥበት። አዎ።
የእነሱም እንትን ብቻ አይደለም። አሁን ስትመለከቺ ባህል ሆኗል፣ ስር ሰዷል ምናምን የምትይው በዘመቻ መልክ ልትቀይሪው የምትችይው እንዳልሆነ ይታወቃል። ምክንያቱም ከስር ከስር ጀምሮ መሰረት ይዟል ማለት ነው። ለምሳሌ ባለፈው ያናገርሻቸው ፕሮፌሰር ሽብሩ ተድላ ተመልከቺ። ጭራሮ ለመልቀም ጫካ ሲሄዱ መልቀም እየቻሉ ዛፍ ላይ ቁጭ ብለው ገብር ይላሉ አይደለም?
እንግዲህ እኚህ የ society ው እኮ መልክ ናቸው። ከየትም አልመጣም እኮ በልጅነታቸው።
በልጅነታቸው ነው ይሄ።
አዎ። እና የ10 የ11 ዓመት ልጅ ሆነው ዛፍ ላይ ቁጭ ብዬ ገብር እላለሁ። የፈራ የፈራ እያመጣ ትንሽ ጭራሮ ጣል ጣል ያደርጋል። ያንን ደግሞ እኮ ራሳቸው አይዙም፣ አሸክመው ነው ወደ ቤት የሚሄዱት። መልክ ይኸውልሽ፣ የ society መልክ ያለው ልጆች ጋር ነው።
እውነት ነው።
በድሮ ጊዜ እረኛ ምን አለ የሚሉት እኮ ወደው አይደለም። እንዴት ግምት ውስጥ ገባን ወይም በየቤት ውስጥ ሲወራ ምን ተሰማ፣ ለዛ ደግሞ ምን feedback አለው ብለው እንትን ለማለትም ነው። በተመሳሳይ መንግስቱ ለማም እንደዚሁ ያደርጋሉ። አንዲት የጭቃ መኪና ሰርተው አስገባሪ ባላባት ሆኑ። በዛች በጭቃዋ መኪና ለመሄድ የሚፈልግ ውሪ በሙሉ እየመጣ ቤሳ እንዲገብር ቤት ድረስ ከረሜላውን ምኑም ምኑም ስኳሩንም እየገዙ ባላባት ሆኜ ነበር ይላሉ ለጥቂት ጊዜ እዛ ደማሙ በእረኛ ላይ። ስለዚህ መልክ ስርዓት ከስር ይዟል ማለት ነው እኮ፣ ከስር ይዟል። ይህንን መቀየር አስቸጋሪ ነው የሚሆነው እዛው የተበላሸበት ቦታ ላይ ካልሰራሽ በስተቀር። ያ ስራ ደግሞ በዘመቻ ወይም ደግሞ በአጭር ጊዜ ተልእኮ ወይም ደግሞ በቴሌቪዥን ማስታወቂያዎች ወይ በምናምን አይሆንም። ከዛ ይልቅ እስር በቤተሰብ ደረጃ ያንን በስልጣን አላግባብ መባለግን እንዲጸየፈው ማድረግ መቻል አለብን። ልጆች እንዲጠይቁ ማድረግ መቻል አለብን። ለምን ብሎ እንዲጠይቁ። አለዛ ካልተጸየፉት በስተቀር መቀጠሉ አይቀርም። ሁሉም ቦታዋን እስኪያገኝ ድረስ ጨዋና ወቃሽ ይሆናል። ቦታዋን ሲያገኛት ግን ባለጌና ተወቃሽ ይሆናል ማለት ነው። ስለዚህ ከስር ከስር ጀምሮ ይሄ ባህል አሁን ግድ የሚለን የለም። የመሬት ስሪቱም ተስተካክሏል። የሌላውም የሌላውም ስርዓት ስርዓት ሊይዝ የሚችልበት መንገድ ይዟል። የውጮቹም እኮ ያው ነበረ። Knights የሚባሉት እያስገበሩ ነው እኮ አይደል? እነሱ ይዋጋሉ፣ ገንዘብ ጉልበተኛ እያስገበሩ ነበር።
ጉልበተኛ ማስገበሩ አይቀርም።
አንድ ሲዩቲዮኒስ የሚባል የሮማ ታሪክ ጸሐፊ አለ እና Biography of Caesar የሚል መጽሐፍ አለው። ቅድም ላነሳሽው ነው የፓርላማ ተመራጮች ምን ይላል መሰለሽ? እሱ lumpen proletariat የሚባሉ አሉ። Lumpen proletariat እንዴት እንደገለጻቸው ሁሉ አላውቅም። እና እዛ ሮማ ውስጥ ምን ያደርጋሉ አለ፣ who lived by selling their political power to the highest bidder ነው የሚለው እነሱ። እና ተመራጮች ናቸው። ቦታውን ግን vote የሚሰጡትን ምናምን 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 ለሌሎች አሳልፎ ሸጠው ነው የሚኖሩት። እንግዲህ corruption ኑ እስከዛ ድረስ ሄዷል። ሮማ ለመውደቋ ምክንያት እነዚህና ተመሳሳይ የሆኑ የ corruption ድርጊቶች እንዲያዳልጣትና እንድትወድቅ ምክንያት ሆነዋል ነው የሚባለው።
እንግዲህ ቅድም ያነሳነው አንዱ እንደ መደምደሚያ ሀሳብ እዚህ ላይ ብጨምርበት ደስ ይለኛል።
የሙስና
የኔ የሚለው ነገር አሁን ቻይናውያን ኢትዮጵያውያን ሌላ ሀገር አላቸው ወይ ይላሉ።
ያው
እንግዲህ እሱ ላይ ተንተርሰህ ይሄ የኔ ነው የሚለው ሀሳብ ነው እንግዲህ ከዚህ ውስጥ ሊያወጣን የሚችለው ብለን ማለት እንችላለን።
ያው የኔ በደንብ ሀገሪቱ የኔ ናት ብሎ ማሰብ፣ ሁላችንም ጀነነን ጀነነን እንደ አጤ ሚኒሊክ መሆን እያማረን ብንል ጥሩ ነው። እውነት ነው። አገሩ ሁሉ የኛ ከሆነ ከዛ ውስጥ ቆንጽሎ 20 ወይም 30 ቁርጥራጭ 200 ካሬ መሬት መያዝ ምንድን ነው meaning ኡ ራሱ አደል? Meaning ኡ ሁሉ ነው ግራ የሚገባሽ። ስለዚህ መጀመሪያ አገሪቱ የኔ ናት ብሎ ማሰብ በጥቅሉ፣ ሀገሩ በሙሉ ያንቺ ከሆነ ከዛ ውስጥ እየቆረስሽም እየቦደስሽም ወደ ቤትሽ የምታስገቢው ነገር ላይ ትንሽ የመታቀብ እንትን አለው ብዬ አስባለሁ። እና እነዚህ ነገሮች ላይ ከልጆቹ ጀምሮ ከስር ጀምሮ እንዲሰራ፣ ቤተሰብ ላይ እንዲሰራ፣ እንዲህ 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 እንዲል እና ደግሞ ዋናዎቹ ተዋናዮች ታቅበው ለሌላው አርአያ የሚሆኑበትን መንገድ የሚያሳዩት እነሱ እዛ ሁለት ሶስት አራት ፎቅ ገንብተሽ ሙስናን እታገላለሁ ብትይ ይታያል። እነዛ በደንብ የሚታዩ ናቸው። እስኪ ጨልም ወይም እንደዛ እንደ ጋማው ከብት እስኪ ጨልም ትጠባበቂ ይሆናል እንጂ ምንም የማይታወቅ ነገር የለም። እና ሀገርም እንዳይወድቅ ምንም እንዳይል ምንም እንዳይል ይህችን የሙስና ነገር ጠንክረን ሁላችንም ብንሰራ፣ አንዱ ደግሞ እኮ እንዲህ መወያየት መቻልም አይደለም የየግላችንን እንደዚህ ጣል ጣል እያደረግን ማለት ነው።
አለማየሁ፣ የዛሬውን በዚሁ እንደምድመው።
በዚሁ እንደምድመው።
እኔ አንተን አመሰግናለሁ። አድማጮቻችን ከእኛ ጋር ስለነበራችሁ ከልብ እናመሰግናለን።
አመሰግን።
ሸገር ካፌ።